በኢትዮጵያ ፕሪሚየር ሊግ ላይ አንደኛው ጉዳይ ነው። ከዚሁ ከሁለቱ ቡድኖች ጋር በተያያዘ ወልዋሎ ዓዲግራት ዩኒቨርሲቲ ትናንትና ምንም እንኳን አንድ ነጥብ ያገኘ እንጂ አሁንም መጨረሻ ደረጃ ላይ ያለ ቡድን ነው። እስካሁን 7 ነጥቦችን የሰበሰበው በ16 ጨዋታዎች። ድሬዳዋ ከተማ በአንጻሩ 11ኛ ደረጃ ላይ ይገኛል። 20 ነጥቦችን ሰብስቧል። ሌላኛውን ጨዋታ ስንመለከት ትናንትና ከነበሩ ጨዋታዎች መካከል አስቀድሞ የተደረገው ጨዋታ ነበር። ኢትዮ ኤሌክትሪክ 3-0 በሆነ ውጤት ያሸነፈበት ጨዋታ አዳማ ከተማን ኢዮብ ገብረ ማርያም፣ አቤል ሀብታሙ እንዲሁም ደግሞ አሸናፊ ጥሩነህ ግቦቹን ያስቆጠሩ ተጫዋቾች ናቸው። ኢትዮ ኤሌክትሪክ ዘንድሮ ወደ ሊጉ ከተመለሰ በኋላ ጥሩ ሂደት ላይ ይገኛል። አሁንም በደረጃ ሰንጠረዡ ስምንተኛ ደረጃ ላይ ይገኛል። 22 ነጥቦች አሉት። 16 ጨዋታዎችን አድርጎ በቅርብ ያደረጋቸውን ሶስት ጨዋታዎች ሁለቱን አሸንፏል። አንዱን በአቻ ውጤት አጠናቋል። ከዛ አስቀድሞ በእርግጥ በሽንፈት ሁለት ጨዋታዎችን አጠናቆ ነበር በተከታታይ። አንደኛው የትናንትና ማሸነፉ ደግሞ የበለጠ ደረጃውን ከፍ እንዲያደርግ ያስቻለው ነበረ። ከዛ ውጪ በአዳማ ከተማ በኩል አሁንም ወራጅ ቀጠና ላይ ይገኛል። በባለፉት አምስት ጨዋታዎች ተከታታይ ጨዋታዎችን ተሸንፏል። ወልዋሎ ዓዲግራት ዩኒቨርሲቲን ካሸነፈ በኋላ አምስት ጨዋታ ተከታታይ መሸነፍ ማለት ቡድኑ ምን ያክል እየተቸገረ እንዳለ የሚያሳይ ነው። በተለይ ሐዋሳ ከተማ፣ አዳማ ከተማ ወራጅ ቀጠና ውስጥ ያሉ ቡድኖች ናቸው። ዘንድሮ በኢትዮጵያ ፕሪሚየር ሊግ ላይ አራት ቡድኖች ናቸው የሚወርዱት። ስለዚህ ያልተጠበቁ ቡድኖችን ሲወርዱ ልንመለከት እንችላለን። የሚያሳስብ አይነት ነው። ዛሬ መቀለ ሰባ እንደርታ ከወላይታ የሚያደርጉት ጨዋታ ከወላይታ ዲቻ ጋር የሚጠበቅ ጨዋታ ነው። 9 ሰዓት ላይ ይደረጋል። መቀለ 70 እንደርታ 22 ነጥቦችን ይዟል። በ16 ጨዋታዎች ዘጠነኛ ደረጃ ላይ ይገኛል። ወላይታ ድቻ ደግሞ 13ኛ ደረጃ ላይ ይገኛል። 20 ነጥቦችን ይዟል። ወላይታ ድቻ ማሸነፍ የሚችል ከሆነ ቢያንስ መቀለ 70 እንደርታን በደረጃ መብለጥ ይችላል። ነጥቡን 23 በማድረግ መቀለ 22 ነጥቦችን የያዘው። ከዛ በተጨማሪም መቀለ የሚያሸንፍ ከሆነ ደግሞ ባህር ዳር ከተማ 23 ነጥቦችን ይዞ አምስተኛ ደረጃ ላይ ነው የሚገኘው። ቢያንስ ባህር ዳር ከተማን መብለጥ ይችላል። እስከ ባህር ዳር ከተማ ድረስ ደረጃውን እስከ አምስተኛ ከፍ ማድረግ የሚችልበትን ውጤት ልንመለከት እንችላለን። የሚጠበቅ ጨዋታ ነው። 9 ሰዓት ላይ ይደረጋል። አርባ ምንጭ ከሀዲያ ሆሳዕና የሚያደርጉትም ጨዋታ ዛሬ ከሚደረጉ ጨዋታዎች መካከል አንዱ ነው። ሀዲያ ሆሳዕና ባለፉት ሁለት ጨዋታዎችን ተሸንፏል። በተለይ ደግሞ ባለፈው የኢትዮጵያ መድን ጨዋታ ላይ የተሸነፈበት መንገድ በጠባብ ውጤት ቢሆንም ከመሪው ቀጥተኛ ከዋንጫ ተፎካካሪው ቡድን ጋር ያደረገው ጨዋታ እንደመሆኑ ቢያንስ ማሸነፍ ቢችል፣ ነጥብ መያዝ ቢችል በጣም መነቃቃትን የሚፈጥር፣ ለዋንጫ ጉዞ በጣም አስፈላጊ የሚባል ጨዋታ ነበረ። ከአርባ ምንጭ ጋር ዛሬ የሚያደርገው ጨዋታ ይጠበቃል። ሀዲያ ሆሳዕና አራተኛ ደረጃ ላይ ይገኛል። አርባ ምንጭ ደግሞ በአንጻሩ በደረጃ ሰንጠረዡ ሰባተኛ ደረጃ ላይ ይገኛል። በመካከላቸው የ3 ነጥብ ልዩነት ብቻ ነው ያለው። ስለዚህ የሚጠበቅ ጨዋታ ነው። ከዛ ውጪ ማቲያስ ቴል ከባየር ሙኒክ ወደ ቶትናም ሆትስፐር ዝውውሩን አጠናቋል። ማንቸስተር ዩናይትድ፣ ቸልሲ፣ አስቀድሞ ቸልሲ ነበር ወደ ተጫዋቹ ዝውውር የገባው። አርሰናልም በባለፉት ቀናት ስማቸው ከተጫዋቹ ጋር ሲያያዝ ነበረ። በተለይ ቶትናም ወደ 55 ሚሊዮን ፓውንድ ድረስ ለተጫዋቹ አቅርቦ ለባየር ሙኒክ በቋሚ ውል ለማስፈረም ተጫዋቹ አልፈልግም፣ ወደ ቶትናም አልሄድም ብሎ ነበረ። በተጫዋቹ ዝውውር ላይ ዋነኛው የተጫዋቹን ዝውውር ተጽዕኖ ውስጥ የሚከተው በሚሄድበት ቡድን የሚያገኘው የመሰለፍ እድል ነው። ያንን ደግሞ ትኩረት አድርጎ በባየርን ደስተኛ ያልሆነው ብዙ የመጫወት እድል ባለማግኘቱ ነው። ብዙ ደቂቃዎችን፣ ብዙ ጨዋታዎችን አይሰለፍም። ምክንያቱም ሃሪ ኬን ያሉበት ቡድን ነው። ስለዚህ በተቀያሪ ወንበር ላይ መቀመጡ ግድ ይመስል ነበረ። ነገር ግን ቶትናም ሆትስፐር 5 ሚሊየን ለውል ለዚህ ለውሰት ውሉ ከፍሎ ተጫዋቹን አስፈርሞታል። አስቀድሞ ከተስማሙ በኋላ ሌላ ሁለተኛ ድርድር አድርጎ ቶትናም አንድ ነገር አስፈቅዷል ባየር ሙኒክን። እሱም ተጫዋቹን በቋሚነት ለማስፈረም መብት እንዲኖረው በአንቀጽ እንዲካተትለት አድርጎ እሱም በቀጣይ እስከ 55 ሚሊየን፣ በአጠቃላይ የዚህ 5 ሚሊዮኑም ተደምሮ እስከ 55 ሚሊየን ድረስ ከፍሎ ሊያስፈርመው የሚችልበት መብትም ተሰጥቶታል። የውድድር ዓመቱ ሲጠናቀቅ እስከ ውድድር ዓመቱ ግን በክለቡ በቶተንሃም ሆትስፐር ይቆያል። ብዙ ተጫዋቾች ተጎድቶበታል ቶትናም፣ እነ ብሬናን ሮጀርስ፣ ከዛ በተጨማሪ ሌላኛው ዶሚኒክ ሶላንኬ እስከ መጋቢት ወር ድረስ አይመለስም። ቲሞ ቨርነር በቅርብ ጨዋታዎች ላይ ተጎድቷል። እሱም በውሰቱ ላይ የመጣ ነው። ነገር ግን በእሱም ደስተኛ እንዳልነበሩ አሰልጣኝ አንጅ ፖስቴኮግሉን ከዚህ በፊት ተመልክተናል። እንግዲህ ተጫዋቹ 19 ዓመቱ ላይ ይገኛል። ከዛ በተጨማሪ 17 ዓመቱ እያለ ነበረ ወደ ባየርን የመጣው። 23 ሚሊዮን ፓውንድ ባየርን በ17 ዓመቱ የከፈለበት ተጫዋች ነው። አሁን በብዙ ደቂቃዎችን አለማግኘቱን ተከትሎ ክለቡን ለቆ ወደ ቶትናም መጥቷል። 16 ግቦችን በ83 ጨዋታዎች ለባየር ሙኒክ አስቆጥሯል። ማንቸስተር ዩናይትድ፣ አርሰናል፣ ቼልሲ ሲፈልጉት ነበር ብለናል። ከማንቸስተር ዩናይትድ ጋር በተያያዘ በተጫዋቹ ብዙ ፍላጎት አሳይቷል ሩበን አሞሪም በተለይ ደግሞ።
ማርከስ ራሽፈርድ ለቋል፣ እንደምናውቀው አንቶኒ ለቋል። እነዚህ በአጥቂ ስፍራ ላይ ያሉ አማራጮች ናቸው። አሁን የማንቸስተር ዩናይትድ አጥቂ ስፍራ ላይ ለምሳሌ በባለፈው ጨዋታ ላይ በክሪስታል ፓላስ በተሸነፈበት ጨዋታ ላይ ኮቢ ሜኖ ነበር አጥቂ ስፍራ ላይ ሲጫወት የነበረው፣ አማካኝ ስፍራ ተጫዋች ነው። ሌሎቹ እነ ጆሹዋ ዚርክዜ እንዲሁም ደግሞ ራስመስ ሆይሉንድ በተቀያሪ ወንበር ላይ ነበር የነበሩት። ምን ያክል አሰልጣኙ በእነዚህ አጥቂዎች ላይ እምነት እንደሌለውም የሚያሳይ ነው። ብዙ መቀየሮች እንዳሉ በማንቸስተር ዩናይትድ በኩል እንመለከታለን። ይህንን ተጫዋች ያላስፈረመበት ምክንያት አንደኛው ለተጫዋቹ ምንም አይነት የውሰት ውል ክፍያ መክፈል አልፈለገም። 5 ሚሊዮን ፓውንድ ማለት አሁን በዚህ ወቅት ላይ ለማንቸስተር ዩናይትድ በጣም ብዙ የሚባል ነው። ከዚህ ከ PSR ትርፍና ኪሳራን ከማመጣጠን አንጻር ብዙ ችግሮች እንዳሉ በክለቡ በኩል ይነሳል። አንደኛው ትልቁ ክፍተት ነበረ። አርሰናልም በተጫዋቹ ዝውውር ላይ እስከ ቅርብ ቀናት ድረስ ስሙ ሲያያዝ ነበር። በመጨረሻም ግን በተጫዋቹ ዝውውር ላይ ምንም አይነት ተሳትፎ ሳያደርግ ተጠናቋል። ቼልሲም የተጫዋቹን ዝውውር ሳያሳካ ቀርቷል። ጆዋ ፌሊክስ እንደለቀቀ ይታወቃል። ወደ ኤሲ ሚላን የለቀቀ ተጫዋች ነው። እሱንም እንመለስበታለን። የማንቸስተር ሲቲን ዝውውሮች እንመልከት። በዚህ የዝውውር መስኮት ላይ ከአብዛኞቹ ክለቦች የበለጠ ገንዘብ ያወጣው ክለብ ነው። በአጠቃላይ ወደ 176 ሚሊየን አውጥቷል። ኩሻኖቭን በባለፈው ጨዋታ ተመልክተናቸዋል። ኦማር ማርሞሽ፣ ቪክቶር ኤስ ከብራዚል የመጣው ተጫዋች የሚጠቀሱ ናቸው። ክላውዲዮ ኤቼቬሪም በባለፈው የጥር የዝውውር መስኮት ላይ ያስፈረመው ነገር ግን አሁን በዚህኛው የዝውውር መስኮት ላይ ማንቸስተር ሲቲን የተቀላቀለ ተጫዋች ነው። ትናንትና ደግሞ ኒኮ ጎንዛሌዝን ከፖርቶ አስፈርሟል። 50 ሚሊዮን ፓውንድ፣ 49.9 ሚሊዮን ፓውንድ አካባቢ ነው። 60 ሚሊዮን ዩሮ ወደ ፓውንድ ሲመጣ በ49.9 ሚሊዮን ፓውንድ አካባቢ ነው። የ23 ዓመቱ ተጫዋች እንግዲህ 4 ዓመት ከግማሽ ውል ፈርሟል በማንቸስተር ሲቲ። ለማንቸስተር ሲቲ ብዙ ጥቅሞችን ይዞ ይመጣል ተብሎ ይጠበቃል። በ6 ቁጥርም በ8 ቁጥርም ቦታ ላይ መጫወት ይችላል። ፔፕ ጋርዲዮላ በተለይ ደግሞ የሮድሪ መጎዳት ተከትሎ ቡድኑ የተፈረካከሰ ይመስላል። መከላከሉን በደንብ የማይከላከል፣ ማጥቃቱንም በደንብ ማጥቃት የማይችል፣ ጨዋታዎችን በደንብ ከዚህ በፊት እንደነበረው መቆጣጠር የማይችል አይነት ቡድን ሆኖ የማንቸስተር ሲቲ ክፍተቶች በአርሰናል ጨዋታ እንኳን በደንብ በቅርብ በነበረው ጨዋታ በደንብ ተመልክተናል። ቸልሲን ሲያሸንፍ ብዙ ክፍተቶች ነበሩበት። ቸልሲ ግብ የማስቆጠሩ ችግር ተደማምሮ ነው እንጂ ጨዋታው ላይ ማንቸስተር ሲቲ በጣም አያል ሆኖ 3-1 ያሸነፈው ጨዋታ አልነበረም። ስለዚህ አሁንም ጠንከር ብሎ ዝውውሩ ላይ የፔፕ ጋርዲዮላን አካሄድ መመልከታችን ከዛ ጋር በደንብ የሚያያዝ ነው። ዳግላስ ሉዊዝን ከዩቬንቱስ ማስፈረም ይፈልግ ነበር። የቀድሞ የማንቸስተር ሲቲ አካዳሚ ተጫዋች ነው። ነገር ግን የዚህ ዝውውር አልተሳካም። ለዛም ነው በመጨረሻ ቀን ኒኮ ጎንዛሌዝን ያስፈረሙት። የላሜሲያ አካዳሚ ውጤት ነው። ከባርሴሎና ወደ ፖርቶ ሲዘዋወር 2023 ላይ 8.5 ሚሊዮን ዩሮ ፖርቶ ከፍሎ ነበር ለተጫዋቹ። ከዛ በተጨማሪ ከዛ አስቀድሞ በቫለንሲያ ተጫውቷል በውሰት ውል። ነገር ግን በነበረባቸው ቆይታ በቫለንሲያም በፖርቶም የነበረው ቆይታ በጣም ጥሩ የሚባል ነው። Box to box የሚባል አይነት አማካይ ነው። ከዛ በተጨማሪ ማጥቃቱንም መከላከሉንም በደንብ ማሳለጥ የሚችል፣ tempo ን የጨዋታውን tempo መቆጣጠር የሚችል ትክክለኛ የባርሴሎና አማካይ ነው። ፔፕ ጋርዲዮላም ለዛም ይመስላል ተጫዋቹን በደንብ የፈለገው። ኳስ መንጠቅ፣ ክፍተቶችን መድፈን የሚችል አይነት አማካይ ነው። ስለዚህ ለውጡን በምን እንመለከተዋለን? በውጤት ነው። በቀጣይ በማንቸስተር ሲቲ ምን ያክል የዝውውር ይሰራል? ፔፕ ጋርዲዮላ በደንብ ሲፈልገው የነበረው ዝውውር ነው። እንደሚታወቀው ማርቲን ዙቢሜንዲን ለማስፈረም ጥረት ሲያደርግ ነበር፣ እሱም አልተሳካም። የሮድሪ መመለስ እስከ ውድድር ዓመቱ መጨረሻ ድረስ በጣም ጠባብ እድል ስላለው ወደ ዝውውሩ መግባቱ አስፈላጊ ይመስላል። ቢያንስ አራተኛ ደረጃ ድረስ
ብዙ ተሳትፎ ስላላደረገ።
ክረምት ላይ በጣም ዝም ያለ ዝውውር ነበር። ሳቪኒዮን ብቻ ነበረ ያመጣው። አሁን ደግሞ እነዚህን ተጫዋቾች አምጥቷል። አብዛኞቹ ግን ኦማር ማርሙሽ ትልቁ ተጫዋች ነው፣ 25 ዓመቱ ነው። በጣም ወጣት የሚባል ተጫዋች ነው። ኒኮ ጎንዛሌዝ ለምሳሌ 23 ዓመቱ ላይ የሚገኝ ተጫዋች ነው። ክላውዲዮ ኤቼቬሪም ይህም ተጫዋች በስብስብ ውስጥ የተካተተ ተጫዋች እንደሆነ ይታወቃል። ከሲቲ ጋር በተያያዘ ግን 129 officially የሚጠሩ ክሶች አሉበት። እሱን በተመለከተ አሁንም በዚህ ላይ የሚደመሩ ከሆነ የገንዘብ አወጣጡ ምን ያክል አስተማማኝ ነው በቀጣይስ የሚለው ጉዳይ በስፋት እየተነሳ ይገኛል። ከቸልሲ ጋር በተያያዘ ሁለት ተጫዋቾችን ለቋል። አንደኛው በትናንትናው ዕለት ሶስት ተጫዋቾችን ለቋል። አንደኛው አክሴል ዲሳሲ ነው፣ ወደ አስቶን ቪላ ተቀላቅሏል በውሰት ውል። ቸልሲ ከዚህ ዝውውር 5 ሚሊዮን ዩሮ አካባቢ ያገኛል በተጫዋቹ በውሰት ውል፣ በቋሚነት የሚደረግ ዝውውር አይደለም። ቶትናም እስከ መጨረሻ ሰዓት ድረስ ተጫዋቹን ሲፈልግ ነበር። ነገር ግን ተጫዋቹ በባለፉት ቀናትም ፍላጎቱን ያሳየው ወደ አስቶን ቪላ መሄድ ነበር። አስቶን ቪላ ትናንትና ዝውሮች መካከል አንደኛው የማርኮ አሴንሲዮ ጉዳይ ነው። አርሰናል እንደዚህ አይነት ተጫዋቾች ያስፈልጉት ነበር። ማርኮ አሴንሲዮ በግራ፣ በቀኝ፣ በሐሰተኛ 9 ቁጥር፣ በመሀል አጥቂነት ጭምር መጫወት የሚችል ተጫዋች ነው። ነገር ግን አስቶን ቪላ አስፈርሞታል። ማርከስ ራሽፈርድን አስፈርሟል። እንደሚታወቀው በዚህ የጥር የዝውውር መስኮት ላይ ብዙ የነቃ ተሳትፎ ያደረገ ክለብ ነው። ዶኒየል ማለንንም ከዶርትመንድ ማስፈረሙ ይታወቃል። የኡናይ ኤምሪ ቡድን ምናልባት ሁለተኛውን ዙር ላይ መቀየር የሚችሉ ከሆነ በአውሮፓ ቻምፒየንስ ሊግ ከአንደኛ እስከ ስምንተኛ ባለው ደረጃ ላይ ካጠናቀቁ ቡድኖች መካከል አንዱ ነው። ስለዚህ የጥሎ ማለፍ ጨዋታ አያደርግም። በፕሪሚየር ሊጉ ላይ ግን ወደ እስከ አራተኛ ደረጃ ይዞ ለማጠናቀቅ አሁንም ፉክክሩ ከበድ ያለ ነው። ማንቸስተር ሲቲ ያለ፣ ኖቲንግሃም ፎረስት ቦታውን ይዟል። እነ ቦርንመዝ፣ ቸልሲ በፉክክሩ ላይ ያሉበት፣ ኒውካስል ዩናይትድም በዚህ ደረጃ ፉክክሩ ላይ ስላለ ለአስቶን ቪላ ጠንከር ብሎ መምጣቱ ያስፈለገ ይመስላል። አብዛኞቹ ዝውውሮች ላይ፣ የአስቶን ቪላ ዝውውሮች ላይ ስንመለከት የኡናይ ኤምሪ አሳማኝነት ተጫዋቾቹ እንዲመጡ፣ ማርከስ ራሽፈርድ ከኡናይ ኤምሪ ጋር መስራት ፈልጎ ነው ወደዚያ ሄደው፣ ራሴን በደንብ አሳያለው ብሏል። እነ ማርኮ አሴንሲዮ በተመሳሳይ የሚጠቀስ ነው። ስለዚህ ኡናይ ኤምሪ ቡድናቸው ምን ያክል ተጠናክሮ ይመጣል የሚጠበቅ ነው። ከቸልሲ ጋር በተያያዘ ሌላኛው የለቀቀው ተጫዋች ጃኦ ፌሊክስ ነው። ጃኦ ፌሊክስ ባለፉት 2 ዓመታት ለአትሌቲኮ ማድሪድ፣ ለቸልሲ።